Welcome to አስቱ። ሚኒባስ ከበር እስከ dorm መግቢያ ድረስ እያደረሳቸው መሆኑ ደስ የሚል ነገር ነው። ተማሪዎቹ እንደገቡ ወደ ምዝገባ ቦታ መሄድ ይጠበቅባቸዋል። የዛሬው አየር ሁኔታ ደስ ይላል፣ ምንም አይልም፣ አሪፍ ነው። ሰላም፣ እንዴት ናችሁ ውድ የ YouTube ተከታዮችና የኤልሳት ቤተሰቦች? ዛሬ አስቱ አዲስ ተማሪዎችን እንዴት welcome እያለ እንደሆነ፣ የምዝገባ ሁኔታው እንደሚመስልና የአስቱን አቀባበል ምን ለየት እንደሚያደርገው የማሳያችሁ ይሆናል። አዲስ ገቢ ተማሪዎች ይህን ቪዲዮ እያያችሁ ከሆነ እስከ መጨረሻው መከታተል እንዳትረሱ። መጨረሻ ላይ ለእናንተ ብቻ የሚሆን ቦነስ ስለሚኖረኝ አሁን የምንገኘው በዋናው አስፋልት ነው። ከ dorm ኣችን ፊት ለፊት ካለው ሱቅ ጋር ተነስተን እንግዲህ ወደ ጉዟችን ወደ ዋናው በር አድርገናል። ወላጆች ልጆቻቸውን በእንዲህ ሁኔታ ሸኝተው dorm ኣቸውን check አድርገው እየተመለሱ ይገኛሉ። እዚህ ያሉ የምታያቸው ወላጆች ናቸው። ከዛም ጉዟችንን ቀጠልን ወደ ዋናው በር። እዛ ዋናው በር አካባቢ ያለውን ነገር ስንደርስ የምናሳያችሁ ይሆናል። ከዛ በፊት ግን አንድ ጊዜ ማሳየት የምፈልገው ይሄ የምታዩት ቦርጫሙ ህንጻ ይባላል። ለምን ቦርጫሙ ህንጻ እንደተባለ አላውቅም። የአስተዳደር ህንጻ ነው እና ከሱ ጀርባ ነው registration ቦታ ያለው። እዛ ጋ እስቲ ሰው ካለ register እያደረጉ ከሆነ የምናሳያችሁ ይሆናል። እግረ መንገዳችንን ደግሞ ከአስተዳደር ህንጻ በስተጀርባ ያለውን የማረፊያ ቦታ የምናሳያችሁ ይሆናል። እንዴት ነው? እዚህ ጋር በጣም ጥላ አለ። በዛ ስር ደግሞ ዛፎቹ ስር የተዘጋጁ ወንበሮች አሉ። በእንደዛ ወንበሮች ላይ ከደከማችሁ፣ ፀሐዩ ከከበዳችሁ አረፍ ብላችሁ እዛ ነፋስ መውሰድ ትችላላችሁ ማለት ነው። ይሄ ቦታ ይህንን ይመስላል። በጣም አረንጓዴ ነው። በጣም የሚያምር ድባብ አለው። ይሄ የት ነው የሚገኘው? ቦርጫሙ ህንፃ ጀርባ ወይም ከ registration ከ IT center ፊት ለፊት ይገኛል ማለት ነው። ወደ registration የሚወስደው ዋና መንገድ ይዘናል። መሀል ላይ ያለ መንገድ ነው። ይሄም እሱ መንገድ ይዘን ቀጥ ብለን እንሄዳለን። ከዛ ወደ ግራ ታጥፈን እዛ ያለውን ሁኔታ እናሳያቸዋለን። ምሳ ሰዓት ስለሆነ ግን ልናገኛቸው አልቻልንም። ስለዚህ ወደ ዋናው በር ጉዟችን አድርገናል ማለት ነው። እዛ ጋ ያለውን ነገር በደንብ የምናሳያችሁ ይሆናል። እስከዛ አብራችሁን ቆዩ። እዚህ ጋር የምናየው ባሱ ተማሪዎችን ይዞ እየመጣ ነው። ወደ አዲስ አበባ ወደ አውቶቡስ ተራና ቃሊቲ እንዲሁም እዚሁ አዳማ ውስጥ ወደ ተመረጡ ቦታዎች ሄደው ተማሪዎችን በባስ እያመጡ ይገኛሉ። ወደ ዋናው በር እየተቃረብን እንገኛለን። ይሄኛው ወደ ዋናው በር የሚወስደው መንገድ ነው። ትንሽ ፀሐይ ላይ ስለሆነ አቀራረጹ ብዙም አይደለም፣ ግን ምን ማድረግ አይቻልም። አሳያቸዋለሁ በተቻለኝ። እዚህ ጋር ከዋናው በር ወደ ላይ ስናይ ወደ አዳራሽ የሚወስደው መንገድ አለ። ይሄኛው የምታዩት አስፋልት ቤቴ ወደ አዳራሽ የሚወስድ ነው። እሺ፣ ወደ ዋናው በር ስንመለስ ደግሞ እዚህ ጋር በዛ በኩል ሰው በዛ በዚህ በኩል እየሄድን እናሳያችሁ ወደነ ሰው ጉዟችን ወደ ዋናው በር። በር አካባቢ ስንቀርብ ሚኒባስ ከበሩ እስከ dorm ድረስ ትንሽ ራቅ ስለሚል ፀሐዩም ስለከበደ እንደዚህ pick እያደረጋቸው ይገኛል ልጆችን። ከበሩ ልክ ፍተሻውን አልፈው ሲገቡ እዚህ ጋር ሚኒባስ እንደሚታዩት ወደ dorm በር አካባቢ ይወስዳቸዋል ማለት ነው። ወደ ውስጥ መንገዱ አያስገባም፣ ግን እስከ ጫፍ ድረስ ወስዷቸው ከዛ ወደ dorm ይገባሉ። ዋናው በር አካባቢ ያለው ድባብ ይህንን ይመስላል። እስቲ ቀረብ ብለን የምናየው ይሆናል።
እዚህ ጋር የፍተሻ አካላት አሉ፣ ፌዴራሎች አሉ። በዛው ልክ ደግሞ የሚፈትሹ ሌሎች የደንብ አካላት አሉ። እነርሱ ይፈትሿቸውና ይገባሉ። By the way እዚህ ጋር የባንክ ማስታወቂያ አለ። አቢሲኒያ ባንክ እና አማራ ባንክ የተለያዩ ባንኮች ልጆችን እንግዲህ አንድ ላይ እየተቀበሉ ይገኛሉ ማለት book ለማስከፈት እና ስናይ ይህን ይመስላል። ሰው ሁሉ በመኪናው እንግዲህ ልጆቹን ሸኝቶ ከግቢ ውጭ ያለው parking almost ሞልቷል ብለን እናስባለን። አየሩ ዛሬ ደስ የሚል አየር ነው። ማታ እየዘነበ ነበር እስከ ጠዋት ድረስ፣ ቢሆንም አሁን ፀሐይ ወጥታለች እና ደረቅ ብሏል። አፈሩ ቶሎ ስለሚደርቅ ፀሐይ ሲያገኝ እና በሩ አካባቢ ያለው ነገር ይሄን ይመስላል። ወላጆች መኪናዎቻቸውን እዚህ ጋር አቁመው ልጆቻቸውን ውስጥ ድረስ መሸኘት ይችላሉ። አንዳንዶች አስፈቅደው ውስጥ ድረስም የሚሄዱ አሉና ይሄን ይመስላል እንግዲህ። ባንክ ድንኳን ጥሎ ነው ጥዶ እየጠበቃቸው ይገኛል። እንግዲህ በግድ እያስቆሟቸው book ያስከፍታሉ ማለት ነው። ሮጦ ማምለጥ ግን ይቻላል፣ ችግር የለውም። ሙስቲ እየተመለስን ነው። አሁንም registration ቦታ IT center ደረስ ብለን እዛ ጋር ምዝገባውን ጀምረው ከሆነ almost ሰዓቱ ገና ነው። አሁንም 7:30 ጀምሮ እንመዘግባለን ብለዋቸዋል። ወደ እሱ እየሄድን ነው። IT center በዚህኛው በኩል ስታይ ይመስላል። መንገዱ ቀጥ ያለ ነው። ብቻ እዛው የተማሪ ፖሊሶች ምናምን ስላሉ ወላጆችንና ይዘው የመጡ ተማሪዎችን እያገዟቸው ይገኛሉ። ወደ IT center። በነገራችን ላይ ምዝገባ ኦንላይን ነው። ልጆች በተሰጣቸው ፎርም ላይ ኮምፒውተር ላይ ቁጭ ብለው የሚያግዟቸው ልጆች ይኖራሉ። ፎርሙን ይሞላሉ፣ ከዛ ይመዘገባሉ ማለት ነው። ተሩ እየተቀረብን እንገኛለን። እዚህ ደግሞ አቢሲኒያ ባንክ ማስታወቂያ ምናምን እንትን እያደረጉ ነው። IT center ደረሰ። እስካሁን አልተከፈተም በሩ። የአጉል ሰዓት ስለሆነ የመጣ ነው። ለምሳ ወጥተዋል። ነገ ወይ ያለውን ሁኔታ አሳያቸዋለሁ። በኩል አልፈን mechanical school ወደ school ኦች መሀል ላይ እዚህ ጋር mechanical school አለ። ከዛ ከላይ በኩል electrical school ቢሮ አለ። በሱ አድርገን ወደ ነቢ አዳራሽ በኩል አድርገን ወደ dorm አካባቢ እንሄዳለን ማለት ነው። እዚህ ጋ አዳራሹ ነገ orientation የሚሰበሰቡበት እዚህ ነው። ከዛ አንፊ የሚባል ሰፈር ደረስን። ወደ dorm ኣችን መግቢያ አካባቢ ያለ አካባቢ ነው። እዛ ጋ ያለው ደግሞ ከ dorm ኣችን ፊት ለፊት ያለው ሱቅ አካባቢ ያለው ድባብ ይህንን ይመስላል። ያቸዋለሁ። እዚህ ጋር ተማሪ ፖሊሶች ተሰብስበዋል። ልጆችን ተቀብለው እያረፉ ይገኛሉ። ለነገም በዚሁ ተወያይተው ይለያያሉ ማለት ነው። ነገ ልጆች እንዴት መቀበል እንዳለባቸው ተወያይተው ይለያያሉ። ከዛ በኋላ ነገ ስራቸውን ይቀጥላሉ። ነገ ያለውን ሁኔታ በተቻለኝ አቅም ማሳያችሁ ይሆናል። ወደ ቦኔሱ ውስጡ ስትንቀሳቀሱ አንዳንድ ሰው እንስሳዎችን ታያላችሁ፣ እንደነዚህ ጦጣዎችን፣ ከዛ ከግቢ በር አካባቢ ደግሞ ግመሎችን፣ እናም በተለመደ ሁኔታ ጅቦችን ብዙም ሳይመሽ ልታዩ ትችላላችሁ እና በሱ ነገር እንዳትደናበሩ ለማለት ያክል ነው። Normal ነው። ምንም አይነት comment ወይም ጥያቄ ካላችሁ comment section ላይ አስቀምጡልኝና ነገ በምሰራው ቪዲዮ ላይ አካታለሁ።